When you want something, all the universe will conspire in helping you to achieve it። በጣም የምትፈልጉትን ነገር ያወቃችሁ ዕለት በዙሪያችሁ ያሉ ነገሮች በሙሉ ያን ነገር ለእናንተ ለመስጠት ይመሳጠራሉ። መጽሐፉን ለመጻፍ 2 ሳምንት ብቻ ነው የፈጀበት። አሁን ላይ በህይወት ካሉ ደራሲዎች በሙሉ በብዙ ቋንቋዎች የተተረጎመለት ደራሲ የዚህ መጽሐፍ ደራሲ ነው። መጽሐፉ በብዙ ሚሊዮን ኮፒዎች ማለትም ከ150 ሚሊዮን በላይ ኮፒዎች የተሸጠና ከ80 በላይ ቋንቋዎች ተተርጉሟል። መጽሐፉን ደራሲው ከጻፈ በኋላ ለአታሚዎቹ ይሰጣቸዋል። አታሚዎቹም ጥሩ መጽሐፍ እንደሆነ ገምተው ወደ ገበያ ያቀርቡታል። ግን ገበያ ላይ ሲወጣ በማግስቱ አንድ መጽሐፍ ብቻ ተሸጠ። ከዛ አስቂኙ ነገር ምንም አልተሸጠም። ከ6 ወር በኋላ ሌላ አንድ መጽሐፍ ተሸጠ። እንዲሁም በ6 ወር ውስጥ ሁለት ኮፒ ብቻ ተሸጠ ማለት ነው። ሁለተኛውንም የገዛው የመጀመሪያውን የገዛው ሰውዬ ነበር። አታሚዎቹም እጅግ በጣም አዝነው በል እንግዲህ መጽሐፍህን ውሰደው፣ ምንም ስኬታማ ሊሆን አልቻለም፣ ሊሸጥልን አልቻለም ብለው ይመልሱለታል። ደራሲው ግን ተስፋ ሳይቆርጥ ሌላ አታሚ ድርጅት ይወስደዋል። ሌላኛው አታሚም ተስማምተው መጽሐፉን አተመው። እናም መጽሐፉ በ2 ዓመት ውስጥ በብራዚል ብቻ ግማሽ ሚሊዮን ኮፒ ተሸጠ። ደራሲው ብራዚላዊ ነው፣ ፓውሎ ኮኤሎ ይባላል። አልኬሚስቱ የተጻፈው በብራዚላዊ ጸሐፊ ፓውሎ ኮኤሎ ሲሆን በ1988 ታተመ። መጽሐፉ የሚያወራው ስለ አንድ ስፔናዊ እረኛ ነው። ይህ እረኛ ስሙ ሳንቲያጎ ይባላል። በአስራዎቹ ውስጥ ያለ ልጅ ሲሆን በደቡብ ስፔን በሚገኝ አንዳሉሺያ ግዛት ያደገ ልጅ ነው። ማንም ሰው በማይጠቀምበት ቤተክርስቲያን ቅጥር ግቢ ውስጥ ሆኖ በጎቹን በሚጠብቅበት ጊዜ ህልም ያያል። ተኝቶም በህልሙ በግብጽ ፒራሚዶች አካባቢ የሚገኝ ሳጥን ሙሉ ወርቅ ያያል። ያንንም ለማግኘት ቆርጦ ይነሳል። ያለውን ብቸኛ አማራጭ ያሉትን በጎች በሙሉ ሽጦ ወደ ግብጽ ፒራሚዶች መሄድ ነበር። ከመሄዱ በፊትም አንዲት ህልም የምትፈታ ጂፕሲ ሴት ጋር ሄዶ ህልሙን እንድትፈታለት ይነግራታል። እርሷም ከሚያገኘው ገቢ ላይ 10%ቱን የሚሰጣት ከሆነ እንደምትፈታለት ትነግረዋለች። ከዚያም ተስማምተው ህልሙን ፈታችለትና ያንን ወርቅ ሄዶ እንዲያገኝ ነገረችው። በጉዞ መሀልም ታሪፍ መንደር ሲደርስ አንድ ሽማግሌ ያገኝና ከሽማግሌው ጋር ጭውውት ይጀምራል። ሽማግሌውም ልጁ ልቡን እንዲከተል፣ የራሱን እጣ ፈንታ እንዲከተልና የሚፈልገውን ነገር፣ የሚያስደስተውን ነገር እንዲያደርግ ይነግረዋል። በቀጣይም እጅግ በጣም ሀብታም የሆነ አዋቂ ሰው ጋር ይሄዳል። ያም ሰው በማንኪያ አድርጎ ጠብታ ዘይት ሰጠውና ቤቴን ንብረቴን በሞላ አይተህ እንድትመጣ ይለዋል። ልጁም የሰውየውን ንብረት ሲያይ ቆይቶ ወደ ሰውየው ይመለሳል። እናም ሰውየውን "Wow፣ በጣም የሚገርም ሀብት ነው ያለህ" ይለዋል። አዋቂው ሰውየውም ወደ ማንኪያው እየተመለከተ "የታለ የሰጠው የዘይት ጠብታ?" ይለዋል። ሳንቲያጎም ደንግጦ "ንብረትህን ቤትህን እያደነኩኝና እያየሁኝ የዘይት ጠብታ የሰጠኸኝን ዘነጋሁት" ይለዋል። እዚህ ጋር ሊያስተላልፍ የፈለገው መልእክት ምንድን ነው? ምንም እንኳን ሁልጊዜም ትኩረታችን ወደ ህልማችን ወይም ወደ አላማችን ወይም የምንፈልገውን ነገር ለማሳካት ቢሆንም መረሳት ወይም ደግሞ መዘንጋት የሌለባቸው አንዳንድ ነገሮች አሉ። ለምሳሌ ቤተሰብ ሊሆን ይችላል። ሳንቲያጎ አሁንም ጉዞውን ቀጠለ። በቀጣዩም ወደ ግብጽ ፒራሚዶች እንወስዳለን በማለት በጎቹን ሽጦ ያገኘውን ገንዘብ በሞላ ሌቦች ይሰርቁታል። ከዚያም ምንም ገንዘብ ስላልነበረው አንድ ክሪስታል የሚሸጥ ነጋዴ ነበር። እሱ ሱቅ ተቀጥሮ መስራት ይጀምራል። በአመቱ ብዙ ገንዘብ አጠራቀመና በረሃውን አልፈው የሚሄዱ ሰዎችን ያገኝና ከነርሱ ጋር አብሮ መሄድ ይጀምራል። በጉዞ መሀልም አንድ እንግሊዛዊ ያገኛል። እንግሊዛዊው የሚሄደው አልኬሚስቱን ፍለጋ ነበር። አልኬሚ ማለት አንድን ነገር ወደ ወርቅ የመቀየር ጥበብ ማለት ነው እና ያንን ወደ ወርቅ የሚቀይረውን ሰውዬ ፍለጋ ነበር የሚሄደው። በስተመጨረሻም ወደ ግብጽ ፒራሚዶች ሊደርስ ሲል ሁለት ሽፍቶች ያገኙትና ቅጥቅጥ አድርገው ይደበድቡታል። ያለውን የያዘውን ገንዘብ በሞላ ይሰርቁታል። በዚህ መሀል አንደኛው ሌባ ስለተደበቀው ወርቅ ይናገራል። ያ ወርቅ ያለው እዛ መጀመሪያ ህልሙን ያየበት ቤተ ክርስቲያን እንደሆነ ይናገራል። ልክ ሽፍቶቹ ትተውት ከሄዱ በኋላ እንደምንም ብሎ ተነስቶ ወደ አንዳሉሺያ ግዛት ሄዶ ህልሙን ያየበት ቤተ ክርስቲያን ይሄድና የተደበቀውን ወርቅ ቆፍሮ ያገኛል። እዚህ ጋር ሊያስተላልፍ የፈለገው ምንድነው? የሆነ ልናሳካ የምንፈልገውን ነገር የሆነ ሰው አምጥቶ እንዲሰጠን እንፈልጋለን። እንደርሱ አይደለም። መጓዝ ርቀቱን መጓዝ አለብን፣ መልፋት አለብን፣ መውደቅ መነሳት አለብን።